ይቅርታ፣ በ YouTube connection ነው መሰለኝ ብዙ እንትን አላለም። Technically ላፕቶፕ አልተጀመረም። በ YouTube የተጀመረ ውይይት ነው። በዚህ ብዙ ሰው ሀሳብ እየገለጸ ነበር። ሰላም፣ እንዴት ነሽ? ሰላም ነሽ ወይ? አገኘሁሽ ዛሬ። ታሜ ሰላም ነው? ጀፋር እንዴት ነህ? ሰላም ነው ወይ? እንዴት ነበር በዓል? ፈረደ ሻሎም ሻሎም። ወደ YouTube እጄ ጠፋ አይደለ? ፌስቡክ ወዳጆቼ፣ እስክንድር እስከዳር ሰላም፣ thank you so much። በጣም እንኳን አደረሳችሁ፣ እንኳን አደረሳችሁ ለብርሃነ መስቀል። ራሄል ሰላም ነው? እንዴት ነሽ? አዲሱ ዝማሬ እንዴት ነው? እየተወደደ ነው በደንብ? ራሄል አዲስ መዝሙር አውጥታለች። Share አድርጌያለሁ፣ ካገኛችሁ ስሙ። በደንብ የሚባርክ ዝማሬ ነው ያወጣችው። እግዚአብሔር ባርክሽ። ገሜ ሰላም ነው? ሳዲቅ እንዴት ነህ? ሰላም ነው ወይ? Yeah፣ በዚህ መጣሁኝ። በዛ ትንሽ connection technical ነገር እያስቸገረ ነው። እስኪ ማርያም ሰላም ነው? Ani ሰላም ብያለሁ። Akkam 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 jirta? ድምጼ ይሰማችኋል አይደለ? እንትን ላይ የተወያየን ነበረ። ምናልባት ሰላምዬ፣ thank you so much። እንትን ላይ እያወራን ነበረ። በዓሉ በሰላም ማለቁን ደስ ብሎን በሱ ትንሽ ካወራን በኋላ ከቅርብ ጊዜ ወዲህ የሃይማኖትን በዓል ይሁን የባህልም በዓል ይሁን ሲከበር ድምቀቱ እየጨመረ ነው። ይሄ ድምቀት የእውነት ከበዓሉን ከመውደድ የተነሳ ነው ወይስ ፖለቲካችን ነው እንትን እያለ ያለው? መስቀልም ስናይ፣ ኢሬቻን ስናይ፣ ያለፉትን እንትን ምንድን ነው ይሄ የአሸንዳን በአማራ ክልል የተከበረበትን፣ በትግራይ ክልል የተከበረበትን ስናይ፣ እነ ጨምበላላ፣ ደቡብ አካባቢ ደግሞ አሁን በሀዲያም ዞን፣ በወላይታም ዞን፣ በከምባታም ዞን የሚደረጉ በዓላት በሙሉ በጣም ድምቀታቸው እየጨመረ ነው። የመጀመሪያው ጥያቄ የኔ genuine ነው ወይ? በፖለቲካ ተገፍተን ነው ወይስ እንደው የባህል መገለጥ መጥቶ ነው? በፖለቲካ ተገፍተን ከሆነ በጣም አደጋ አለው። ማሳረፍ አለብን፣ የሆነ ቦታ ማስተንፈስ አለብን ነው። በፖለቲካ ዝም ብሎ ባህላችንን የማሳደግ እንትን መጥቶ ከሆነ ግን በጣም የሚገርም ነው። ከመቼው በዚህ ፍጥነት ለዚህ እንደበቃን ባይገባኝም ጥሩ ነው። አንድ እሱ ላይ ነው እየተወያየናል። ሁለተኛው ባንዲራ ላይ ትላንት ውይይት ነበር። ሰው እሱን አልጨረሰም መሰለኝ። በእሱም ላይ ትንሽ ውይይት ተደርጓል። ባንዲራው ላይ፣ ባንዲራውና ቤተ ክርስቲያን ምንድን ነው ግንኙነቱ? የቤተ ክርስቲያን አርማ ነው ወይ ባንዲራ? አረንጓዴ፣ ቢጫና ቀይ የቤተ ክርስቲያን አርማ ነው ወይ በሚልም ላይ የቤተ ክርስቲያኒቱ አባላት ሀሳብ እየሰጡ ነበር። ከአሁን ሰዓት ጀምሮ በስልክ ሳይሆን በስልክ እየተጠቀሙ ስለሆነ በቀጥታ በፌስቡክ እየገባችሁ ሀሳባችሁን መስጠት ትችላላችሁ፣ በጨዋነት ማለት ነው። በዓላቶቹ ምን ይመስላሉ? እንደው ዝም ብሎ genuine ነው? አሁን አሸንዳ በትግራይ ክልል የተከበረው እንደው በጣም ፖለቲካዊ ነገር የለበትም? ካለ ጥቅሙ ምንድን ነው? ጉዳቱ ምንድን ነው? በአማራ ክልል የሚከበረው ነገር ጥቅሙ ጉዳቱ ምንድን ነው? በኦሮሚያ ክልል፣ በፌዴራል ደረጃ እነሱ ነገሮች ጤናማ ናቸው ወይ? በዓል ላይም ሃይማኖት ላይም ፖለቲካ እጁን እያስገባ አይደለም ወይ ነው። ሌላኛው በወሬ መሃል የተነሳው እስክንድር ኮከቡ የተቀደደበትን ምስል ይዞ ወጥቷል፣ ለጥፏልና ልሙጡን የሚወዱ እንዳሉ ሁሉ ኮከብ ያለውን የሚወዱ አሉ። ሌላው ደግሞ አርማ ያለውን የሚወዱ አሉ። በሕግም የተፈቀደው ደግሞ ኮከብ ያለ ነው። መቅደዱስ ምን አመጣው? Offend ማድረግን እና እስክንድር እንደዚህ ትንሽ ነው ወይ ማለት ህግን እንኳን መጣስና መታሰር ብፈልግም እሱን ደግሞ የሚወዱ አሉ፣ እሱን የሚይዙ አሉ። ቀላል የማይባል ቁጥር አለ። So የራስን የምናምነውን ነገር እንዲከበር እንደምንፈልግ ሁሉ የሌሎቹን ማክበር መሰልጠን አይደለም ወይ? ባንዲራን መቅደድ መሰልጠን ነው ወይ? ዴሞክራሲ ነው ወይ? ያን እሺ፣ ፍንዳታዎቹ ያድርጉ፣ ጎረምሶቹ ያድርጉ፣ በደመነፍስ የሚመሩት ያድርጉ። የማንወደውን ነገር ለሌሎቹ ማክበርን ካልሰለጠንን፣ በዛ ልክ ካላደግን ያድርጉ። ግን አክቲቪስት ነኝ ባይ፣ ለሰብአዊ መብት ተሟጋች ነኝ ባይ፣ ለኢትዮጵያዊነት እናገራለሁ ባይ ትልቅ ትልቅ ለማለት ብቸገርም አንዲት እንደውም ገብታ እስክንድር ጤናማ አይደለም ስትል ነበር። ቅድም ጤንነቱን በጣም እጠራጠራለሁ ስትል ነበር። የጮኩበትን ሁሉ regret እያረኩ ነው ስትል ነበር። እጋራለሁ እና እሱም እንደዛ ማድረጉ ትክክል ነው ወይ? ከዚህ አንጻር ጋር በተያያዘ የሚሰማችሁን ነገር እስቲ ሀሳብ ሳይገደብ ሳይገፋ ሀሳባችሁን ግለጹ ለማለት ነው። አርብ ሴና እንዴት ነሽ? ሰላም ነሽ ወይ? እንደዛ ለማድረግ ነው። በተረፈ እኔ በዓሉ በሰላም ማለፉ ደስ ብሎኛል። ባለዛፉንም ባለ ኦዳውንም የጠቀለሉት ምንም ያልጠቀለሉ እኛ አካባቢ ምንም አይጠቀለልም። በእንትን ላይ ኮከብ ያለውን የጠቀለሉት ልሙጡንም የጠቀለሉት ሁሉም በሰላም ማለፉ ጥሩ ነው። ይሄ ነው ዋናው የሚፈለገው። ማንም የፈለገውን ያዝ። ግን እንደ ሀገር የሆነ ቦታ መስማማት ያለብን ይመስለኛል። መቼም 10 ባንዲራ ያላት ሀገር በዓለም ላይ የለችም። 3 ባንዲራ ያላት ሀገር የለችም። አንድ የማውቀው ሀገር አለ ሁለት ባንዲራ፣ ግን አንዱን official የሚደረገው አንደኛውን ዱቅ አድርገዋል የዛ ሀገር መንግስት። እንደው እኛም እንኳን በቃ እንደው ሁለት እንኳን ብናደርግ ከሚበዛ ባንዲራ አንድ ላይ መስማማት አለብን ነው እንደ ሀሳብ ትላንት ስናወራ የነበረው። አረንጓዴ፣ ቢጫ፣ ቀይም ብዙ የአፍሪካ ሀገራትም ስለሚጠቀሙ እኛም ስለምንጠቀም የኦነግ ባንዲራ ራሱ አረንጓዴ፣ ቢጫ፣ ቀይ ነው። የቀለሞቹ አደራደር ነው እንጂ በቀለሞቹ ላይ ብዙ ልዩነት ስለሌለ አረንጓዴ፣ ቢጫ፣ ቀይ መደብ ሆኖ ብሔር አንድ ኮከብ ከሚሆን ምን ባላነሰ ኮከብ አንድ ኮከብ ብቻ ብሔር ብሔረሰብ ከሚገልጽ አንዱ ደግሞ ትልቅን ቦታ ምናምን ከሚይዝ እንግዲህ በኔ ምክር ሀሳብነት የቀረበና ትላንት በውይይት ሲዳብር የነበረ ነው። የዚህ ሀሳብ ባለቤት እኔ ነኝ። እንግዲህ ያዙልኝ፣ copyright ያዙልኝ። ኮከብ በበዛበት እንደው በሰማይ ቆጥረን የማንጨርሰው ኮከብ እያለ ለምንድን ነው በአንድ ኮከብ ሙጥኝ የምንለው? እና ብሔር ብሔረሰቦችንም ካገኘ 84ቱንም ዱቅ ዱቅ ማድረግ። አንዳንዶቹ ምንድነው እንደ ሀሳብ ሊያነሱ ሲሞክሩ የከለከልናቸው ኮከብ ይሁን የሉም፣ ግን የአማራ የኦሮሞና የትግራይ ትልቅ ኮከብ ይሁን፣ የሌሎቹ ግን አነስ አነስ እያለ ይሄድ የሚል ሀሳብ እንደ ሀሳብ ሊቀርብ ነበር። ከልክለነዋል፣ እሱ ከልክለነዋል። ይህ ነበር የትላንት ውይይት። እንግዲህ ከዚህ ሰዓት ጀምሮ ክፍት ነው። መግባት የምትፈልጉት ሰዎች በ comment አሳውቁኝና አንዳንድ ከጻፋችሁ መግባት ትፈልጋላችሁ፣ ሁለት ሁለት ከጻፋችሁ መውጣት ትፈልጋላችሁ ማለት ነው። እስቲ መግባት የሚፈልግና ሀሳብ መስጠት የሚፈልግ ይሰማል ድምጽ አይደለ? ሰማይ ሰማይ ባለ ኮከቡን ነው። አንቺ ባለ አንድ ኮከቡን ነው ደርድረሻል። ማክበር ነው፣ ምንም ምርጫ የለም። አንቺ ባለ ኮከብ ነሽ። በቃ ምን ሰው እንኳን ኮከብ ተብሎ ይሸለማል። ባንዲራ ላይ ደግሞ ኮከብ ያልተጠቀመ ማን አለ? በእኛ አልተጀመረ። አሜሪካንም 50 ምናምን ኮከብ ደርድራለች። ምን ኮከብ የሌለው ባንዲራ ብዙ የለ። ቀለል አድርገን እንደ እየቀደድንም ብዙ አንቸገር ለማለት ነው። እና እንደዛ ነው። ሰላምዬ ምን እንደው በአንድ ኮከብ እኮ ተቸገርን እኮ። አንዳንዱ ደግሞ እንዳለ በቃ ይሄ ሁሉ ከሚያጣላን ሙዚየም አስቀምጠን አለች አንዷ ትላንት አዲስ ባንዲራ እንደው በቃ አዲስ ባንዲራ ምናምን አንጀምርም። ገላግሌ ሀሳብ ነው፣ ግን ብዙ ሰው ያስቸግራል። ኑራ ሰላም ብያለሁ። ሰላም ሰላም ብያለሁ። እና ሀሳብ ለመስጠት በሩ ክፍት ነው ከዚህ ሰዓት ጀምሮ ማለት ነው። ሀሳብ በነጻነት በመሀል ሜዳ ህግ ደንብ መሰረት ይመጣል። ቲጂ thank you so much, thank you so much። አብዲ አብዲን እንትን እያስገባው ነው። ስልካችሁን ወደ ጎን አዙሩ፣ rotation allow አድርጉ፣ headphone ተጠቀሙ በተቻላችሁ አቅም። አብዲን add እያረኩ ነው። ቀጥሎ መግባት የምትፈልጉት ሰዎች ወረፋ መያዝ ትችላላችሁ ማለት ነው። ብዙ ሰው ስለሌለ ለመወያየት ምቹ ነው እንደዚህ ሲሆን። ብጽት መስማት ብቻ ነው የምንፈልገው። አብዲ ስልክን አላዞርክም መሰለኝ፣ decline አድርጓል። እንደ መስማት እንደ ሰምቶ ሰምቶ መመለስም አለ እኮ። ባሲት ጫፋ አዋሽ ስልካችሁን አዙሩ። አዋሽን እስቲ እንጣላ ምግብ ሳይኖረን ምግብ የለን፣ ውሃ የለን፣ መጠጥ የለን። እንደኛ እኮ ቀበጥ ህዝብ በዓለም የለም። የጃፓኖች እንደኛ እኮ ቀበጥ ህዝብ በዓለም የለም። ሐኪም ቤት የሌለው፣ ትምህርት ቤት የሌለው ድሃ ምስኪን ከዓለም መጨረሻ ነን እኮ በሁሉም ነገር። እንደዛ ሆነን ግን ምን ባንዲራ ነው፣ ቋንቋ ነው፣ ብሔር ነው፣ ታሪክ ነው። አናሳዝንም? አናሳዝንም? ቱዱ ያ ምን አባታችን ነው የሚሻለን? ምን አባታችሁ ይሻላል አለ ሸምሱ። ምን እንደሚሻለን እየተቀበላችሁ አይደለም። ሰማያ እሺ፣ ስልካችሁን አዞሩ፣ rotation allow አድርጉ፣ headphone ተጠቀሙ ብያለሁ። አዋሽ አልተቀበልክም ልኬ ነበር፣ ድጋሚ ልካለሁ። ኑራያ ሰላም፣ thank you so much። አዋሽ ቆይ እስቲ አንድ ሰው invite እያረኩ ነው። ከተሳካ እሱ ይገባል። Okay hello፣ ጤና ይስጥልን።
አብሮ ይስጥልኝ። እንዴት ነህ?
ይሄ ደመራ ነው ከሩቅ የማየው።
ደመራ አይደለም ማብራት ነው።
ምንድን ነው? የት ሆነሽ ነው?
እቤት ሆኜ ነው፣ ተኝቼ ነው። እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም ነው።
አለ አልሐምዱሊላህ።
እስቲ ሀሳብሽን ገልጸሽ።
እሺ ዛሬ ስለ ባንዲራ እያወራክ ነው።
ስለ በዓሉ ነው። ስለ ባንዲራ ማውራት ይቻላል።
አዎ እንኳን አደረሳችሁ ብያለሁ።
እንኳን አብሮ አደረሰን።
የሃይማኖት የምትከታተሉት በጣም ደስ ይላል። ሁሌ ነው የምከታተልህ። በጣም ጥሩ ሰው ነህ።
Thank you so much.
ለኢትዮጵያዊ የቆምክ ሰው ነህ። ሁሌ ነው የምከታተልህ። በርታ በዚህ።
Thank you, thank you.
እንግዲህ ስለ ባንዲራ፣ ለአሁኑ ባንዲራ አሁን ያለን አረንጓዴ፣ ቢጫ፣ ቀይና ኮከብ ያለው ነው። ይህ ባንዲራ ብዙ ሰው እየተጣለበት ነው። ግን ቢሆንም አሁንም ማክበር ያለብን ይሄ ነው።
ኮከብ ያለውን።
አዎ ኮከብ ያለው ለምን አገሪቷ የምትታወቅበት በሱ ነው። ማንም እኔ የምወደው ባንዲራ አለ። የኦነግ እወዳለሁ። እኔ ኦሮሞ ነኝ። የአባ ገዳን እወዳለሁ። የኦሮሞ ሆኖ የኦፒዲዮን የከፋውን የሌላም አለ፣ እሱን የማይወድም አለ። ታውቃለህ። ግን እንደ አገር እንደ ብሔር ሳይሆን እንደ አገር መውደድ ያለብን ማክበር ያለብን አረንጓዴ፣ ቢጫ፣ ቀይ ነው። አረንጓዴ፣ ቢጫ፣ ቀይ አሁን ለምሳሌ ሌላ ባንዲራ የኦነግ ወይም የሌላ ክልል ለአንድ ክልል አሁን አረንጓዴ፣ ቢጫ፣ ቀይ ልሙጡን መወክለው አማራ ክልል ነው። እኔ እንደማስበው ማንም ብዙ በብዛት ማንም እንደማስበው ማለት ነው። ሌላም ክልልም እንደዛ ነው አለ። አረንጓዴ፣ ቢጫ፣ ቀይ ሆኖ ኮከብ የሌለበት ኢትዮጵያን አይወክልም። ኮከብ ያለበት ነው ኢትዮጵያን የሚወክለው፣ እኔን አይወክልም እሱ። ስለዚህ ለአሁኑ ማክበር ያለብን ይሄ ባንዲራ ነው። መደገፍ ያለብንም ይሄ ባንዲራ ነው። በነገራችን ላይ ብዙ ጊዜ በስብሰባ ላይም ይሄ ባንዲራ ላይ ውይይት ተደርጓል።
ሀሳብሽን ጠቅለል እያደረግሽ ብዙ ሰው ሊገባ የፈለገ ስለሆነ።
ዶክተር አብይ Okay። ስለዚህ ይሄ ባንዲራ እስከሚቀየር እስከ የፈለገ ወደፊትም እስከምንስማማበት ማክበር ያለብን ይሄ ባንዲራ ነው። እንግዲህ እዚህ ስር ያላችሁ ሁላችሁንም ኢትዮጵያ አንድ ኢትዮጵያ የሚያደርግን አንድ ኢትዮጵያ የሚያንጸባርቅ አረንጓዴ፣ ቢጫ፣ ቀይ ባንዲራ ኮከብ ያለበት ነው። ይሄ መከታተል አለብን። አንድ ኢትዮጵያ የሚያደርገው ይሄ፣ ሌላ ክልል የሌላ ክልል ባንዲራ አለ። ሁሉም ክልል ለብቻ ባንዲራ አለ። ግን ኢትዮጵያ አንድ ኢትዮጵያ የሆነ የኛ ምን
መከበር ያለበት ኢትዮጵያውያን በሙሉ መከበር ያለበት አሁን በህጉ የተደገፈ አረንጓዴ፣ ቢጫ፣ ቀይ ሆኖ አረንጓዴ መደቡ በመሀል ላይ ኮከብ ያለው ነው ሀሳብሽ።
አዎ ኮከብ ያለው ነው።
ከዛ ውጭ ያለው ልሙጡ በአንቺ እምነት የአማራ ክልል ባንዲራ ነው።
አዎ ሌላም እንደዛው እንደ ክልል ነው እንጂ የኢትዮጵያ የሚባለው ኢትዮጵያ የሚገልጸው ይሄ ነው።
እናመሰግናለን።
Thank you በጣም ነው የምወደው፣ በጣም ነው የምደግፈው።
Thank you so much.
በርታ፣ በዚህ ቀጥልበት። በጣም ነው የምወደው እንደ አንድ ኢትዮጵያዊ እውነት የምትናገርና ሁሌም እውነት የምትከታተል ሰው ነህ።
Thank you so much. Thank you so much.
ወላሂ እኔ አንተን አላውቅም፣ ግን በጣም ነው የምደግፈው። በርታ እንግዲህ Thank you.
Thank you so much። ዘግተሽ ውጭ።
ሰማያ።
Okay, thank
እንግዲህ ታችን የገለጸችው ሰማያ ዘግተሽ ውጭ፣ እኔ መዝጋት ስለማልችል ነው። ህገ መንግስቱ የሚፈቅደው ሁላችንም የሚያስማማን በአሁን ሰዓት ላይ አረንጓዴ፣ ቢጫ፣ ቀይ ኮከብበት ነው። የፌዴራሉ አርማ ያለበት ነው። ሌላውን ተስማምተን እስክንቀይር በእሷ አረዳድ አረንጓዴ፣ ቢጫ፣ ቀይ የአማራ ክልል ነው ወጥቷል። አሁን ምክንያት አለ ደግሞ፣ ዝም ብሎ ከመሬት የተነሳ አይደለም። የአብን አርማዬ ነው ይላል። በብዛት ባንዲራው የሚዘወተረው እዛ ክልል ነው። ለምሳሌ ሰልፍ ሲወጣ ለዶክተር አብይ እንኳን ድጋፍ በወጣበት ሰልፍ በብዛት የተያዘው እሱ አማራ ክልል ነው። አልፎ አልፎ ደቡብ ክልል ትንሽ ቦታ ተይዟል። So ይሄ ትግራይ ክልል ብዙ ሲያዝ አይታይም። ደቡብ ክልል፣ ሌሎች ክልሎች ብዙ ሲያዝ አይታይም። ቢያዝም አረንጓዴ ቢጫም ቢሆን ኮከብ ያለው ነው። So ከዚህ አንጻር ዝም ብሎ እሷ ብቻ ያሰበችው ነው ማለት አይቻልም። አሁን ደግሞ ከቤተ ክርስቲያንም ጋር ተገናኝተዋል። የቤተ ክርስቲያን የኦርቶዶክስ አርማ ነው የሚባልም አለ። I don't know እንዴት ተደርጎ የቤተ ክርስቲያኒቷ አርማ ሊሆን እንደሚችል አላውቅም። እኔ የቤተ ክርስቲያኒቷ አርማ የሚመስለኝ መስቀል ነበረ። አረንጓዴ፣ ቢጫ፣ ቀይ የሁሉም ኢትዮጵያዊ ነው እንጂ የአንድ ቤተ ክርስቲያን አይመስለኝም ነበር። እዚህ አካባቢ እውቀቱም ያላችሁ ሀሳባችሁን ስጡ። እንግዲህ።